ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል የአብይ አህመድና የሐሰን ሼክ የተሳካው ስምምነት፣ እንዲሁም ህወሓት ጌታቸው ረዳን ለማንሳት ከጠቅላይ ሚኒስትሩ ጋር ቀጠሮ መያዙን አሳወቀ የሚሉት መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ አብይ አህመድና ሐሰን ሼክ መሐመድ ተገናኝተው መግባባት ላይ መድረሳቸውን አሳወቁ። የሁለቱ ሀገራት መሪዎች ሉዓላዊነታቸውን እንዲያከብሩ መስማማታቸውን ደግሞ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ገልጸዋል። መሪዎቹ የተስማምተናል የጋራ መግለጫ በሰጡበት ወቅትም የኢትዮጵያ መከላከያ ሰራዊት በሶማሊያ እንዲቀጥል መግባባታቸውን ያሳወቁ ሲሆን፣ ሁለቱን መንግስታት አንድ ዓመት ለሚጠጋ ጊዜ ቀውስ ውስጥ አስገብቶ የቆየውን የመግባቢያ ውል በተመለከተ ግን ያሉት ነገር የለም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም ሁለታችንም የጋራ ፍላጎት አለን። ሶማሊያ የኢትዮጵያ እውነተኛ ወዳጅ ሆና ኖራለች፣ አሁንም ትቀጥላለች። ከኢትዮጵያ ሕዝብና አመራር ጋር ለመስራት ዝግጁ ነን። በአትሚስ ተልዕኮ ስር የሚገኙ የኢትዮጵያ ወታደሮች ለሶማሊያ መረጋጋት ለዓመታት ሰርተዋል። አሁንም በዚሁ ተልዕኳቸው ይቀጥላሉ። ሁለቱን ሕዝቦች ከሚያለያዩ ይልቅ የሚያቀራርቡ ነጥቦች በርካታ ናቸው ሲሉም ተሰምተዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከሶማሊያ ጋር ባለፈው አንድ ዓመት ለሚጠጋ ጊዜ አለመግባባት ውስጥ መቆየታቸውን አስታውሰው የሁለቱ ሀገራት ሕዝቦች በደም የተሳሰሩ ስለመሆናቸው አንስተዋል። ከአንድ ዓመት በኋላ ቀይ ባህር ገብተናል፣ እንኳን ደስ ያላችሁ ያሉት ጠቅላይ ሚኒስትር አብይ አህመድ ስለ ሶማሌላንዱ የመግባቢያ ውል ስምምነት ዕጣ ፈንታ ግን ያነሱት ነገር የለም። ይልቁንስ ስለ ሶማሊያ ብቻ ሳይሆን በአጠቃላይ ስለ ኢትዮጵያ ጎረቤቶች እያነሱም የባህር በር ጥያቄያቸው ተገቢ ስለመሆኑ ሲያብራሩም ተደምጠዋል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን አብይ አህመድና ሐሰን ሼክ የተስማሙት አንዱ የሌላውን ሉዓላዊነትና ግዛታዊ አንድነትን በማክበር ጭምር ነውም ብለዋል። ሁለቱን መሪዎች በግራና በቀኝ በማስቀመጥም እንኳን ደስ አላችሁ ሲሉም ተደምጠዋል። ፕሬዝዳንት ሐሰን ሼክ የኢትዮጵያን ጠቅላይ ሚኒስትር ሲከሱ የነበረው ሉዓላዊነቴን ጥሷል በማለት እንደነበርም የሚዘነጋ አይደለም። በሌላ ዜና በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ጌታቸው ረዳን ከፕሬዝዳንትነት ለማንሳትና ተተኪውን ለመሾም ከፌዴራል መንግስቱ ጋር ቀጠሮ መያዙን አስታወቀ። ስብስቡ ባሳለፍነው ሳምንት በተካሄደው የቤተ መንግስት ስብሰባ ላይ ስማቸውን ያልጠቀሳቸውን እጩ ይዞ በመሄድ ፕሬዝዳንት አድርጎ ለማሾም እንደሞከረም አምኗል። የአቶ ጌታቸው ረዳ ቡድን የትግራይ ሰራዊትን ወደ ፌዴራል መንግስት የመከላከያ ጦር እንዲገባ ጠይቋል ሲልም ወንጅሏል። የትግራይ ባለስልጣናት፣ የክልሉ ጳጳሳትና የፖለቲካ ኃይሎች እንደዚሁም የሲቪክ ማህበራት የተፈጠረው አለመግባባት በራሳችን ይፈታ ብለው ያቀረቧቸውን ጥያቄዎች ትተው ያ ሁሉ እልቂትና ጥፋት በክልሉ እንዲፈጠር ያደረጉትና የመሩትን ጠቅላይ ሚኒስትር አብይ አህመድን በዳኝነት መርጦ አዲስ አበባ መሄዱም አይዘነጋም። የጊዜያዊ መንግስቱ ፕሬዝዳንት አቶ ጌታቸው ረዳ በስብሰባው ላይ የነበራቸውን ቆይታ በአጭሩ ከመግለጻቸው ውጭም አመራሮቹ ከጠቅላይ ሚኒስትሩ ጋር ምን እንደተነጋገሩና ምን እንደወሰኑ ግን የገለጹት ነገርም አልነበረም። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከአንድ ሳምንት በኋላ ስለ ቤተ መንግስቱ ስብሰባ መግለጫ ያወጣ ሲሆን አዲስ አበባ ሄድነው ፕሬዝዳንቱን ልናስቀይር ነበር ሲልም ገልጿል። ህዳር 10 2017 ከጠቅላይ ሚኒስትሩ ጋር የነበረውን ቆይታ ያስታወሰው መግለጫው በዛ የመጀመሪያው ስብሰባ ፕሬዝዳንቱን ለመቀየር በሚያስችል አጀንዳ ላይ ለመምከር ተስማምተን ነበር ያለ ሲሆን ህዳር 21 ስንሄድ ግን አጀንዳውን ከሚገባው በላይ በማስፋት ይህንን ጉዳይ ወደ ጎን ለማለት ተሞክሮም ነበር ብሏል። ይሁን እንጂ ጉዳዩ አጀንዳ ሊሆንና መነጋገሪያ ሊሆን ይገባዋል በሚለው ላይ ተስማምተን ፕሬዝዳንት እንዲቀየር ጠይቀናል ሲሉም እጩም ጭምር ይዘው ሄደው እንደነበርም ጠቅሰዋል። የአመራር ማስተካከያን በሚመለከት ህወሓት የትግራይ ፖለቲካ ተጨባጭ ሁኔታን ግምት ውስጥ በማስገባት የጊዜያዊ መንግስቱ ፕሬዝዳንት ከሰራዊቱ ኃይሎች እንዲሆን በማዕከላዊ መንግስት አስቀድመን ወስነን ነበር በማለት ስም ሳይጠቅስ የጄኔራል ታደሰ ወረደ እጩ ተደርጎ መቅረብን አምነዋል። ይሁን እንጂ የተመረጡት እጩ አማካኝና ገለልተኛ ሰው ናቸው ሲልም ገልጿል። በጉዳዩ ላይ ውይይት ተደረገ ያለው የህወሓት ጽሕፈት ቤት ፕሬዝዳንቱን የመተካት ጉዳይ በ2 ሳምንታት ውስጥ በድጋሚ እንዲታይ የሚል ሐሳብ ከኢትዮጵያ መንግስት በመቅረቡ በሂደት ላይ ያለና ያላለቀ ጉዳይ ነው በማለት ገና ከ15 ቀናት በኋላም አቶ ጌታቸውን ለማንሳት በአዲስ አበባ ለመምከር ቀጠሮ መያዙንም ጠቁሟል።
በህወሓት ጽሕፈት ቤት በኩል የወጣው መረጃ ፕሬዝዳንቱን ለማንሳት ተለዋጭ ቀጠሮ ስለመያዙ ቢጠቁምም በዚህ ጉዳይ ላይ ግን የብልጽግናው መንግስት ባወጣው መግለጫም ሆነ አቶ ጌታቸው ረዳ ሰሞኑን በሰጡት አጭር ማብራሪያ ላይ ግን ያነሱት ነገርም የለም። በጽሕፈት ቤቱ በኩል የወጣው መግለጫም ቡድኑ ሲል የገለጸውን የአቶ ጌታቸው ረዳን ህወሓት በከሃዲነት የወነጀለ ሲሆን በቤተ መንግስቱ ስብሰባ ላይ ፈጸማቸው ያላቸውን ክህደቶችም ዘርዝሯል። ልዩ ልዩ ወንጀሎችን በመዘርዘር በትግራይ ሰራዊት ላይ ስም ማጥፋትን ፈጽሟል ያለው መግለጫው የትግራይ ህልውናና ደህንነት ባልተረጋገጠበት ሁኔታ በ DDR ስም ጦሩ በአፋጣኝ ትጥቁን ፈቶ እንዲበተን በማድረግ የክልሉ ሰላምና ጸጥታ ከፖሊስና ሚሊሻ በላይ አይደለም ብሎ በስብሰባው ላይ ተናግሯል በማለት የአቶ ጌታቸው ረዳ ቡድንን ወንጅለዋል። ከዚህ በተጨማሪም በትግራይ ሰራዊት ላይ የሚፈጸመው DDR ከጸጥታ ደህንነት ሪፎርም ጋር እንዲቀናጅና ሰራዊቱም ወደ ኢትዮጵያ መከላከያ ሰራዊት የሚቀላቀልበትን ሂደት እንዲስተካከል የአቶ ጌታቸው ረዳ ቡድን ሐሳብ አቅርቧል ያለም ሲሆን የትግራይ ሰራዊት DDR እስኪፈጸም ድረስ በጊዜያዊ መንግስቱ ስር እንዲቆይም ተማጽኗል ብለዋል። በሰሜን ምዕራብ ዞን ያለው የወርቅ ማምረት ስራዎች ችግር በመፍጠርም ሆነ እንዳይፈታ በማድረግ ያለውን ድርሻ ኃላፊነት መውሰድ ሲገባው ጥፋቱን ወደ ድርጅትና ሰራዊት አመራር በማላከክ ከቁጥጥር ውጪ እንደሆነ በማስመሰል በትግራይ በኩል ከኤርትራ ጋር የሆነ ግንኙነት እንዳይፈጠር ለመከላከል በሚል ሰበብ የኢትዮጵያ ሰራዊት ወደ ትግራይ እንዲገባ ተደጋጋሚ ጥያቄ አቅርቧል ያለው መግለጫውም የፕሪቶሪያው የሰላም ስምምነት ባለቤት ማን ይሁን የሚለውንም የኢትዮጵያ መንግስት እንዲወስን፣ የትግራይ ክልል ምክር ቤቶች እንዲፈርሱና TDF የሚጠቀምባቸውን መኪኖች እንዲያስረክብ ለማድረግም የአብይ አህመድን መንግስት የአቶ ጌታቸው ረዳ ቡድን ተማጽኗል ሲልም በመግለጫው አትቷል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።